ይህ የብርሃን ድምፅ ነው።
አንድ ጊዜ ዶክተር አለሙ ቢፍቱ ትዝ ይልሃል፣ 2016 ላይ ይመስለኛል ወር 17 ላይ ቤተክርስቲያናችን የተመሰረተችበትን ዓመታዊ በዓል ስታደርግ ተጋብዘው መጥተው አንድ የሆነ ሴሚናር ነገር ተዘጋጅቶ ያስተምሩ ነበር።
የማይረሳ ጊዜ በጣም።
አዎ፣ ስለ አገልግሎት ሲያስተምሩ በጣም በተደጋጋሚ የሚሉት ነገር ምንድን ነው? አገልግሎቴ ህይወቴ፣ ህይወቴ አገልግሎቴ፣ አገልግሎቴ ህይወቴ፣ ህይወቴ አገልግሎቴ እያሉ ያስረዱን ነበረ።
በጣም አዎ።
ረጅም ዓመት ያገለግሉ ሰው ናቸው። እግዚአብሔር ይመስገን ስለሳቸው።
በጣም ዶክተር አለሙ ቢፍቱ።
አዎ።
Yeah.
እና በቃ በትክክል ያልከው ነገር ነው። እንግዲህ የመድረክ አገልግሎት ትንሽ ለየት የሚያደርገው ምንድን ነው? አንተ የተወሰነ ከፍ ብለህ ትታያለህ። ከፍ ብለህ ስልህ በማንነት status ሳይሆን visible ነህ ነው። በቃ ትታያለህ።
እውነት ነው። Yes.
ከፊት ወጥተህ የሆነ ነገር እየተናገርክ ነው። እጣው ወድቆብሃል። ኃላፊነት ተሰጥቶ የሆነ ነገር በል እየተባልክ ነው። በድምፅ ሊሆን ይችላል፣ በዝማሬ፣ በእንቅስቃሴ ሊሆን ይችላል። እና የሆነ ነገር ስትናገር ኩነኔው ለራስህ ነው፣ ትጋለጣለህ። እንግዲህ ለጌታ ነው ብለናል አይደል? ለጌታና እዛ ለተሰበሰበው ምእመን ነው አገልግሎት የምናገለግለው አይደል? ምንለውን ነገር የምንለው ለእግዚአብሔር ነው። ከዛ ደግሞ ፊት ለፊታችን ለሚያዩን ሰዎች ነው። So እኛ ማንኖረውን ነገር ከተናገርን ይሄ ግብዝነት ነው። ጌታችን ኢየሱስ ክርስቶስ በተደጋጋሚ ፈሪሳውያን ሲያስጨንቃቸው፣ ሲታገላቸው፣ እናንተ እያለ ሲናገራቸው የቆየው በዚህ ምድር አገልግሎቱ ላይ ስለ ግብዝነታቸው ነበር አይደል?
እውነት ነው። እውነት ነው።
መቃብሮች ናችሁ እናንተ ይላቸዋል። አንዴ አንዴ ዝም ብላችሁ ነው የምታወሩት፣ የምታወሩትና የምትኖሩት አይገናኝም እያለ ሁልጊዜ የሚሟገታቸው ትልቁ topic ይሄ ይመስለኛል። ጌታችን ኢየሱስ ክርስቶስ ትልቅም ቦታ የሚሰጠው ይመስለኛል።
እውነት ነው።
ስለ ግብዝነት ትልቅ ኃጢአት ነው። By the way ይሄ ትዕቢት የምንለው መታበይ፣ ያልሆንከውን መሆን በጣም እግዚአብሔር የሚጠየፈው ኃጢአት ይመስለኛል። በጣም ትልቅ ጥንቃቄ ልናደርገው የሚገባን ይሄ ህይወታችን ጋር ያልተገናኘን ነገር ማለት ይሄ በጣም በቃ በጣም በጣም ከባድ ነገር ነው።
እውነት ነው።
ይሄ ደግሞ ይሄ ከተገለጠልህ ደግሞ እንዳንተ የበሰለ ክርስቲያን ያለም አይመስለኝም። የበሰለ አገልጋይ የሚኖረውን ነገርና የሚለው ነገር እንዲመሳሰልለት የሚጥር ይሄ በሳል የሆነ አገልጋይ ነው።
እውነት ነው። እውነት ነው። በጣም በጣም
እግዚአብሔር የረዳው አገልጋይ ነው። አሁን ሰዎች ላይናገሩለት ይችላል። ይሄ እኮ የሚኖረውና የሚሰብከው እኮ ምናምን ላትባል ትችላለህ። ምንም ቦታ አይሰጥ፣ ለዛ ምስክር ወረቀት አይሰጥ፣ recognize አትደረግ በዛ። ግን የምታመልከው አምላክን ሁልጊዜ ይነግራል። ቅድም ብለሃል እኮ እግዚአብሔርን መሸወድ አትችልም፣ ራስንም መሸወድ አትችልም። By the way ህሊናንም ፈጣሪንም መሸወድ አትችልም።
መሸወዳት እውነት ነው።
እማትኖር ስለ አሁን ብዙ ሀሳቡን ስላልከው እኔ ስለ ዝማሬ አገልግሎት ልበል። ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል። የሚገርም የምዘምራቸው ነገሮች በጣም ብዙ ጊዜ እዛው መድረክ ላይ ኮንነውኛል።
እውነት challenge ያደርገዋል።
በቃ በጣም ብዙ ጊዜ፣ ብዙ ጊዜ ነው የምልህ፣ በጣም ብዙ ጊዜ የራሴን ህይወት ተቃውመውኛል የምዘምራቸው መዝሙሮች።
አዎ እውነት ነው።
እና እንደዛ ሲሆን ቶሎ ይሄ እድልም ይመስለኛል እንግዲህ ቅዱስ የእግዚአብሔር መንፈስ ሊመራን የተሰጠን አይደል? ሁልጊዜ ሊመራን ሊገስጸን ይሄ ነገር ሊለን ነው።
እውነት ነው።
እና እውነተኛ ክርስቲያኖች፣ እውነተኛ አገልጋይ ይሄ ድምፅ ውስጡ አለ፣ ይኮንነዋል፣ ይኮንነናል። በዚህ ክርክር ውስጥ መግባት ያለብን አይመስለኝም። በዚህ ዘመን እንዳሉ አንዳንድ ሰዎች የኩነኔን ስራ አይሰራም ቅዱስ መንፈስ ይላሉ።
እውነት ነው።
ይሄ another topic ነው። በእርግጥ ግን ኩነኔ የምለው ይሄ በቃ ይፈርድብሃል ሳይሆን ልክ አይደለህም ብሎ ይነግረናል ቅዱስ መንፈስ።
እውነት ነው።
እያልክ ያለው ነገር እና እየዘመርክ ያለው ነገር እናንተ የምትኖረው ልክ አይደለም ሲለን ወዲያው መመለስ አለብን ብዬ አስባለሁ።
ጥሩ።
ትክክለኛ ንጹህ የሆነ አገልግሎት ለማገልገል። ከዛ ባሻገር ደግሞ እችን ብዬ ልስጥህ። መጽሐፍ ቅዱሳችን ይለናል። አሁን ቦታውን ስለማላስታውሰው ነው ይቅርታ አድርግልኝ። የኃጢአተኛን ሰው መስዋዕት በጣም ይጠየፋል ይላል እግዚአብሔር።
ትንቢተ አሞጽ ምዕራፍ 5 ቁጥር 21 ማለት ነው።
እግዚአብሔር አምላክ የኃጢአተኛን ሰው መስዋዕት ይጠየፋል። ኃጢአተኛው ሰውዬ እኮ መስዋዕቱን እኮ አድርጓል። አሁን ሰዎች ሰብሰብ ብለው እኮ ሲያዩ መስዋዕቱን እኮ አድርጓል፣ ጥሏል እኮ ያንን መስዋዕት አድርጓል። ሰዎች ሲያዩ ይሄ መስዋዕት wow ሊያስብል ይችላል።
Process ኡ ተካሂዷል። እዛ ጋር ያለው activity ተካሂዷል። ግን activity ውን አይደለም የሚፈልገው እግዚአብሔር። እግዚአብሔር የሚፈልገው አንተ መስዋዕቱን ያደረክበትን የህይወት አይነት ነው የሚያየው። አንተ ንጹህ ሆነ ነው ወይ ያንን ነገር ያደረግከው? ባለፈውም እኮ ብለናል፣ ሮሜ 12 ላይ እንደሚለን አገልግሎት የምንለው ራሳችንን ንጹህ አድርገን እግዚአብሔር ፊት ለጥ ማድረግ ነው።
እውነት ነው።
ራሳችንን ጉምድ አድርገን መዘርገፍ ነው እኮ ብለናል አይደል? እና
እውነት ነው።
የኃጢአተኛን ሰው ራሱን ሳያነጻ፣ ኃጢአተኛ እንደሆነ ኃጢአት እንዳለበት እያወቀ ራሱን ሳያነጻ መስዋዕት የሚያደርግ ሰው እግዚአብሔር ይጠየፈዋል ይላል። ምንድን ነው የሚሰራው ይሄ ልጅ ብሎ ይናገራል ይላል። እና
እውነት ነው።
ህይወቴ አገልግሎቴ ነው፣ አገልግሎቴ ህይወቴ ነው። ይሄ ያለው ክርስቲያን፣ ይሄ ያለው አገልጋይ በጣም የታደለ ነው። አንድ መዝሙር አለ የወንድማችን ተከስተ፣ ጌታ ይባርከው። በዚህ አጋጣሚ አንድ መዝሙር ስዘምር በጣም የሚከብደኝ መዝሙር አለ። አልተኛም ሌሊቱን የሚለው መዝሙር ታውቀዋለህ?
አዎ።
ቁጭ ብዬ አነጋለሁ እንቅልፍም የለብኝ ሳስብ ብዬ አድራለሁ ብዬ ብዙ ጊዜ ዘምሬያለሁ። ግን
ምንድን ነው የምናገረው ብለህ ካልክ ግን፣ ምንድን ነው የማወራው ብለህ ራስህን ከጠየቅ
እንግዲህ ያው በጣም strict ሆነን ስለ perfection እኮ እያወራሁ አይደለም።
እውነት ነው።
We are limited somehow። የእግዚአብሔር መንፈስ ጸጋው እየረዳን ነው እኮ የምናገለግለው። ግን እኔ አንዳንድ ወሳኝ ወሳኝ ነገሮች ላይ ግን በደንብ ስንነካ ቆም ካላለን ግብዞች ነን።
በጣም ትክክል። በጣም ትክክል ነው። ተኝተህ እያደርክ አልተኛም ማለት እንደዚህ እንደዚህ አይነት ነገሮች ናቸው እንግዲህ ራሳችንን ጥያቄ ውስጥ የሚከቱን፣ ሌላ ነገር አይደለም።
በጣም በጣም።
በቃ እንደዚህ አይነት ነገሮች ላይ ጥንቃቄ ያስፈልገናል።
በትክክል።
ምናልባት ዘማሪው እንደዚህ ነው ብለን ጀጅ ማድረግ አንችልም። አይተኛ ይሆናል።
አዎ፣ ዘማሪውን መናገር አንችልም።
አይተኛ ይሆናል እሱ። ነገር ግን እሱ ስለዘመረው አልተኛም ሌሊቱን ስላለ እኔ ተኝቼ እያደርኩ እኔም አልተኛም ማለት አልችልም። ተኛለሁ ሌሊቱን በጥበቃው አድራለሁ ማለት ግን ትችላለህ።
ይሻላል።
አቤት ምሕረቱ ማለት ትችላለህ አይደል?
ይሻላል።
እንደዛ።
ሳልጸልይ ሳልጮህ የሚጠብቀኝም ብትል ይሻላል።
በመከታተል ላይ ያላችሁት የብርሃን ድምፅ የተሰኘውን የፖድካስት አገልግሎታችንን ነው። አብራችሁን ቆዩ።